ኛው ጉባኤ ወዲህ የነበሩ የፓርቲው የስራ ዘመናት እንዴት ይታያሉ?
ህብረ ብሔራዊነትን ለመቀበል የሚቸገር አመለካከት ቡድን ነበረ።
ጠንካራ ፓርቲ መመስረት ጥራት ያለው አባልን ከማፍራትም ይጀምራል።
የማይደፈሩና የማይነኩ ጉዳዮችን ሁሉ ብልጽግና አድርጓል።
የብልጽግና ፓርቲን እሳቤዎችን ያለመገንዘብ የሚመስሉ ነገሮች አባላት ላይ ይነሳሉ።
ሰው ወደ ስልጣን ሲመጣ ራሱን ለማበልጸግ የሚደረግ ሩጫና እንቅስቃሴዎች አሉ።
የዜጎችን ሰላም ከማስከበር አንጻር፣ አጠቃላይ የሀገሪቱን ሰላምና ጸጥታ ከማስከበር አንጻርስ
የኢትዮጵያን ተጠቃሚ ወደሚያደርገው የዲፕሎማሲ ጨዋታ ውስጥ እየተሸጋገረ ይገኛል።
የገባውን ቃል ምን ያህሉን አሳክቷል ብለን ማንሳት እንችላለን?
ለሙስና የማይመቹ ሁኔታዎችን ብልጽግና እየፈጠረ ነው።
አስተማሪ የሆነ እርምጃ ወስዷል ወይ ብለን ማንሳት እንችላለን?
የጋራ ህልም ያስፈልጋል፣ የጋራ ገዢ ትርክት ያስፈልጋል ብሎ ብልጽግና ያምናል።